ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው እናንተን ያስተምራሉ ብለን ያሰብናቸውን ጥንዶች ይዘን ቀርበናል። እንግዶችን በማስተዋወቅ ጀምራለሁ። አብራችሁን ቆዩ። መርሐባ። እስቲ ራሳችሁን አስተዋውቁልኝ።
ሰይድ አህመድ እባላለሁ ስሜ።
መርሐባ።
ፋጡማ ሰይድ እባላለሁ።
ስንት አመት ሆናችሁ በትዳር ላይ?
በትዳር እንግዲህ 8 አመት አካባቢ የሆነ ነው። ጥቅምት ብንደርስ 8 አመታችን ይሆናል።
8 አመት በጣም ብዙ ጊዜ ነው። በተለይ በዚህ ዘመን ላይ ወጣቱ ካለ ሁኔታ አንጻር ሲታይ 8 አመት በጣም ብዙ ጊዜ ነው። እስቲ ከ8 አመት በፊት መለስ ስላድርግህና የዛሬ 8 አመት ፋጡማን በምን አይነት መንገድ አገኘሃት? ያው ትዳር መገናኛው ብዙ ነው። ግማሹ በስራ ዓለም፣ የተወሰነው በትምህርት፣ በመተዋወቅ፣ ቤተሰብ ጥቆማ፣ በተለያየ አይነት መንገድ ትዳር ይገኛል እና አንተ በየትኛው መንገድ አገኘሃት? በምን ተዋወቅካት?
ያ ሰላም፣ በዱዓ ነው ያገኘኋት። ከዛ በፊት ተጠየቃችሁ ተማሪ እንደነበርኩኝ አንድ በጣም ወደው ጓደኛ የነበረ አላህ ይዘለት አሁን ወደ አኼራ ሄዷል። ኮምቦልቻ ነበርና ያጠናን ትንሽ እረፍት እናድርግ ብሎኝ ይዞኝ ወጣ። ትንሽ እረፍት አደረግን በኋላ እስኪ ስለ ሚስትም ዱዓን እያደረግን አለኝ። እንዴ ዛሬ ስለ ሚስት የማስብበት ወቅት ላይ አይደለሁም፣ ሴት ሞልቶ ደግሞ ዱዓ ላድርግ እንዴ ስንት ሀጃ እያለኝ አልኩት። በጣም ተናደደ። ሱብሃንአላህ፣ ቀሚስ የለበሰው ሁሉ ሚስት ይመስልሃል እንዳንተ ስትወጣ ስትገባ የምትነዘንዝን ትፈልጋለህ ሲለኝ በጣም ገረመኝ እና ከዛ ጊዜ ጀምሮ ዱዓ አደርግ ነበር።
እስቲ የመጀመሪያ እይታህ የት ነበር? እንዴት አየሃት?
እና ልክ ከዩኒቨርሲቲ እንደወጣሁኝ ስራ የተቀጠርኩበት ቦታ ወደ ኬሚሴ አካባቢ ነበር፣ ጤና ጣቢያ ላይ። እዛ ሄጄ ለመጀመሪያ ጊዜ ኑሮ ስጀምር ብቻዬን ከበደኝ። ከዛ በፊት ብቻዬን ኑሬ አላውቅም። እኔ መጀመሪያ ከእናቴ ጋር እንደተለየሁኝ አክስቴ ጋር ስኖር ከዛ በኋላ ዩኒቨርሲቲ ገባሁ። ስለዚህ ይሄ ወጥ መስራት ምናምን ስለማልችል ለመጀመሪያ ጊዜ ወጥ መስራት ጀምሬ እዛች ጎጆዬ ማለት ነው የሰራሁት ወጥ አልጣፍጠኝ አለ እና ጎረቤትን ስጠይቃት ወጥ ሰርቼ ነበር ምን ጎሎት ነው ይሄ ነገር ስላት ይሄን ጨምረሃል፣ ይሄን ጨምረሃል፣ ሽሮ ጨምረሃል፣ በርበሬ ስትለኝ ለካ አሽቦውን ረስቼዋለሁ። ልክ ያንን ተውኩና ለጓደኛዬ ሚስት ፈልግልኝ እባክህ አልሆነልኝም ብዬ ደወልኩለት።
ወዲያውኑ በቃ ያቺ ቅጽበት ወደ ትዳር እንድትገባ ገፋፋች።
ያ ቅጽበት ነው።
ፋጡማ ወደ አንቺ ላምጣው ጥያቄውን። ሰኢድ ለትዳር ሲመጣ ምን አይነት አቀባበል ነበረሽ መጀመሪያ ላይ?
እኔ መጀመሪያ ላይ በራሴ መንገድም ይመጣ ነበረና አጎቴ እኛ የመረጥንልሽ ነው የምታገቢውና ዱዓ እናረጋለን፣ ዝም ብለሽ ትምህርትሽን ተማሪ አለኝ። እሺ አልኩት። ከዛም በኋላ እሱ እንድሪስ ፈረንጅ የሚባል ጓደኛ ያለውና እሱ ጋር አጎቴ ቤት እየመጡ ዱዓ ያደርጉ ነበረ። ከዛ ሻህ ሰኢድ እንዴት አየሻቸው? እሱ ልድርሽ ነው አለኝ አጎቴ። እና በአቂዳውም ጠንካራ ነው፣ በእምነቱም ጎበዝ ነው እና የመንግስት ሰራተኛ ነው፣ ችግር የለውም ብታገቢውም እና እሱን አግቢ ከሌሎች እሱን መርጬልሻለሁ ሲለኝ እኔም እሺ አልኩት። ከዛ መጣ ቤት ተያየንና ከዛም በኋላ ተስማማን። ከዛ ሰርግም አልተደገሰም። ቤተሰቦቼ እኔ ወለጋ ነው ያሉት። ሰርግ እስከሚደገስ አልቆይም እኔ እና ኒካህ አድርገን ከዛ በኋላ ይደግሱልናል አለኝ። እሺ አልኩት። ከዛ ኒካህ ተደረገ። ከዛ ተጋባን። እዛ ኬሚሴ አካባቢ ያለበት እኔም ሄድኩኝ። አብረን መኖር ጀመርን።
ሰርግ አልነበረም? ኒካህ ብቻ ነው?
ኒካህ ነበር። ከዛ በኋላ ምላሽ ሰኔ ላይ ተመለስን፣ ተደግሶ ማለት ነው።
መህርሽ ምን ነበር? ያው እንግዲህ ለሴት ልጅ መህር መብቷ ነው።
መህርሽ ምን ነበረ በኒካህ ላይ?
መህሬ ብር ነበረ።
ምን ያክል?
4000 ብር ነው።
ማሻአላህ፣ ያው ብዙም አልተካበደም። በተለይ አሁን ካለው ዘመን አንጻር በ200,000 ድረስ የሚጠየቅበት ያለበት ሁኔታ ነው እና ብዙም አልተካበደም። ከዛ በተጨማሪ ደግሞ ሰርግ አለመኖሩ በኒካህ ብቻ መሆኑ በጣም ደስ ይላል። ለኒካህ ለሰርግ ይሄ ለድግስ ብዙም እንትን አላላችሁም፣ አልተጨነቃችሁም።
አዎ።
እስቲ ሰይድ ወደ አንተ ላምጣው። ያለ ሰርግ ግን እንዴት ነው? ቤተሰብ ጓደኛ አልተቀየመህም?
ያው ያለ ሰርግ መሆኑ ደህና ነው ለባለትዳሮች፣ ለሚጋቡ ሰዎች። ለምን በአሁኑ ሰዓት መህሩም ሆነ የሰርጉም ጣጣ ተኑሮ ውድነት ጋር ተያይዞ ብዙ ስለሆነ ብዙ ወንድሞች እና እህቶች ሳይጋቡ እየቀሩ ነው። እኔ በበኩሌ እሱን አልደግፈውም። ጓደኞችም ምን ጊዜ አገባህ፣ እንዴት አገባህ፣ ሰርግ ሳጠራን የሚሉ ብዙ አሉ። ቢሆንም እኔ ትዳሩን ስለፈለኩበት ጊዜው ቀለል ለማድረግ አስበን ያው ቶሎ ነው ወደ ትዳር የገባነው።
ማሻአላህ መርሐባ። ያው ትዳር ከላጤነት አንጻር ሲታይ እንዴት ነው? ትንሽም ቢሆን ላጤነትን ቀምሰኸዋል። እስቲ አወዳድርልን።
ከማግባቴ በፊት በላጤነት ስራ ይዤ የቆየሁት 15 ቀን ብቻ ነው። ያቺ ቀን ግን ለእኔ ብዙ ፈተና ችግር አይቼባታለሁ እና ላጤነትን ለማንም ለምንም አልመኘውም። ጥሩ አይደለም፣ 15 ቀን ነው የቆየሁት በላጤነት፣ ግን እሷም ከብዳኝ ነው ያለፈችው።
ከባድ ነው። ከቤተሰብ ወጥተህ ብቻህን 15 ቀን ብቻ?
ከቤተሰብ ከዩኒቨርሲቲ ወጥቼ ብቻዬን 15 ቀን በጣም ብዙ ነበር።
ከዛ በኋላ ተሯርጠህ ወደ ትዳሩ ገባ።
እንዴ የመጀመሪያ ደሞዝ እንኳን እኮ አልተቀበልኩም ሳገባ።
ስታገባ የመጀመሪያ
አልተቀበልኩም።
አዎ፣ በጣም ይገርም ነው። በዚህ ዘመን ሰው ምን ይዤ ያገባለሁ አይደለም የመጀመሪያ ደሞዝ ኑሮ ቤት ሳይኖረኝ መኪና ሳይኖረኝ የሚባልበት ዘመን ነው።
በጣም ከባድ ነው ዘመኑ ይከብዳል። እኔ ግን ጓደኛ ነበር ማህዲ የሚባል ጓደኛ፣ እንዴት አድርጌ ነው አሁን ይህችን ልጅ የማገባው ታዲያ ኑሮም ብቻዬን ከበደኝ ስለው እኔ አመቻችልሃለሁ፣ ብር አበድርሃለሁ፣ ደሞዝ ሲደርስ ታመጣልህ አለኝ። ብር ሰጠኝ፣ ትንሽ ብር አበደረኝ። በዛች ሁሉን ነገር ቻልኩና እሷም አላካበደችብኝም፣ ቀለል አደረገችልኝ። ወደ ትዳር ገባ።
እስቲ በዛ ሰዓት በምን ሙያ ላይ ነህ? መጀመሪያ ስንት ደሞዝ ነበረ ስታገባ?
መጀመሪያ ስቀጠር 3145 ነበር ደሞዝ።
ተቆራርጦ ነው ሳይቆራረጥ?
ሳይቆራረጥ ነው እንጂ።
3100 ወደ 2000 ይገባላ ሲቆራረጥ።
145 ነው። አዎ፣ 2300 ምናምን ነው።
አጅብ። እሺ፣ በ2300 ያስተዳድረኛል ብለሽ ገባሽ ፋጡማ?
በ2007 ዓመተ ምህረት ማለት ነው።
Okay፣ አዎ፣ ከ8 ዓመት በፊት ማለት ነው። እንዴት ነበር ስታስቢው ዘመኑ? በተለይ ሴቶች ለዚህ ጉዳይ ላይ ጠበቅ ይላሉ። ቤት ከሌለው መኪና ከሌለው የሚባሉበት ነው።
አይ እኔ ብዙም አልከበደኝ ማለት የዛኔ ኑሮ ያን ያክል አይከብድም። ቀለል ካደረጉት ያው ቀለል ይላል፣ ካከበዱት ደግሞ ያው ከበድ ይላል። እና አጎቴን አይቼ በአንድ ክፍል ቤት ተከራይተው በቃ ደስተኛ ሆነው እየኖሩ እና ትዳር ስገባ የሚከብድም አልመሰለኝም። አልሐምዱሊላህ አሁንም አልከበደንም።
ተመልካቾቻችን ከእንግዶቼ ጋር ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ገና ከእንግዶቼ ጋር እየጀመርን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን።
አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ካፍታ ቆይታ በኋላ ተመልሰናል። ተመልካቾቻችን በፕሮግራሞቻችን ላይ ያላችሁን አስተያየት እንዲሁም ደግሞ እንግዳ አድርጋችሁ ብታቀርቡልን ያስተምሩናል የምትሏቸውን ጥንዶች በስር ባለው ስልካችን ልታሳውቁን ትችላላችሁ። አብራችሁን ቆዩ። ወደ እንግዶች አመራለሁ። ትዳር ለእናንተ ምንድን ነው? እንዴት ትገልጹታላችሁ?
ሰላም። ትዳርን ለእኔ ምን ልበልህ በጣም አለኝ ከምለው ነገር ሁሉ በላይ ነው። እኔ አሁን ላይ ሳስብ ብቻዬን መኖር አልችልም። ያለ ትዳር ልክ በአንድ እጅ እንደማጨብጨብ ነው የምገልጸው። በአንድ እጅ እንዴት ተብሎ ይጨበጨባል?
ደስ የሚል አገላለጽ ነው። ትዳር የሌለው ሰው እኛ አሁን በአንድ እጃችን እንደማጨብጨብ ላይ ያለ ነው ማለት ነው። መርሐባ። ያላገባችሁ እኔንም ጨምሮ በአንድ እጅ እያጨበጨብን ነው። ቻሉት እንግዲህ ምንም ማድረግ አንችልም እስክናገባ።
አላህ ይሆናችሁ። ቶሎ አላህ ይዘውጃችሁ።
መርሐባ። በጣም ደስ የሚል አገላለጽ ነው። እስቲ ሰፋ አድርግልን።
ትዳር ልክ አንድ ሰው ብቻውን እንደማያጨበጭበው ኑሮንም እንደዚሁ እችን ትንሿን ኑሮ ለመኖር ትንሽ አጭር ናት አይደለም? ቢሆንም ግን ይችኑ ተደስተ ልጅ የምታገኘው በትዳር ነው። የኑሮውንም እንደዚሁ የምትጋራው ለሁለት share አድርጋ ነው። አንተ ተውጭ ትሰራለህ፣ ባለቤት ደግሞ ተቤት አዘጋጅታ ታቀርብልሃለች። ልጆችንም እንደዚሁ ትንከባከብልሃለች፣ ሀሳብህንም ትጋራልሃለች። ወለው በዲንህ እንኳ አጋዥ ነው የምትሆነው፣ ተጎን ትሆናለች። ሰዓት ደረሰ ለኢባዳ እንዲህ እናድርግ በማለት ሲከፋህ ደግሞ ያን የከፋህን ነገር አብረህ share በማድረግ ትጋራሃለች።
ወደ አንቺ ላምጣ ፋጡማ፣ ትዳር እንዴት ነው ላንቺ? እንዴት ትገልጪዋለሽ?
ትዳር በጣም ደስ ይላል። ሴት ልጅ ያው ትዳር ስትይዝ ደስ ይላል። ቤተሰቡም ጋር ትዋደዳለች፣ በህብረተሰቡም ጋር ክብር ይኖራታል። ትዳር የያዘችና ትዳር ያልያዘችን ሴት በአንድ አይነት አያዩም። በዛ ላይ ደግሞ ቤተሰቡም ጋር ይሁን ጓደኛ ጋር ሄደህ የሆነ ለቤቴ ብሎ ፈጠን ብሎ መመለሱ ያ ደስ ይላል። ተማሪ እያለን ግን ቤተሰብ ጋር ሆነን ብዙም ወደ ቤት ለመሄድ አንጨነቅም። ትዳር ከያዝክ ግን ያው ለቤቴ እቤት በቃ ለባልም እንትን ማለቱ በጣም ደስ ይላል።
የሴት ልጅ ማለት ትዳር ስትይዝ ልዩ ክብር ይሰጧታል። ባትይዝ ምን ችግር አለው?
አዎ።
ማህበረሰቡ ጋር ክብሩ ይቀንሳል።
ባትይዝ ያው ያን አመለካከታቸው ያን ያክል አይሆንም እና ትዳር ጥሩ ነው፣ አግቡ ነው የምለው እኔ።
ማሻአላህ ደስ የሚል አገላለጽ ነው። ያው የሰው ልጅ 8 ዓመት ሲኖር ልጅ ይመጣል ብለን ተስፋ እናደርጋለን። ልጆች ወይስ ልጅ አለ ወይ?
አዎ አልሐምዱሊላህ ሁለት ልጆች አሉን። ከሁሉም ደግሞ በዚህ በትዳር ውስጥ ያገኘነው ደስታ በልጆች ነው። ልጅ እኔ በጣም እወዳለሁ ልጅ። አላህ ብዙ ልጅ ቢሰጠኝ ተስፋ አደርጋለሁ፣ አላህ እለምናለሁ። እና ሁለት ወንድ ልጆች ወልደናል እስካሁን ድረስ አልሐምዱሊላህ። ወደፊትም እንቀጥላለን ኢንሻአላህ።
እስቲ ስማቸውን አስተዋውቂ።
ስማቸው የመጀመሪያው አድናን ሰይድ ይባላል። 6 አመቱ ነው። KG 3 ነው። ሁለተኛው ደግሞ ሸረፈዲን ሰይድ ይባላል። 2 አመት ከ5 ወሩ ነው። እሱ ደግሞ።
ማሻአላህ። እናትነት እንዴት ነው?
እናትነት ያው ደስ ይላል።
የመጀመሪያውን የእናትነት ጊዜ እናስታውሰው። ያው ካገባሽ በ2 አመትሽ ማለት ነው። ልጅሽ 6 አመት ከሆነ ለዛ ነው የሚሆነው። የመጀመሪያ እናትነትን ስታየው በምን መንገድ አገኘሽው?
እናትነት ያው ደስ ይላል። እኔ እዚሁ ቤቴ ነው፣ ቤተሰብ ጋር አይደለም የታረስኩት። የሰይድ እህት ናት ያረሰችኝ እና መጀመሪያ ላይ ከበድ ይል ነበር ልጅ ማጠቡም ልጅነቱም ስላለ ያ ነበረ። ያው እሷ ትንሽ ከኔ ጠንከር ትላለች እና እሷ እያሳየችኝ እኛም ጋር ትንሽ ስለቆየች ያው እሷን እያየሁኝ ለመድኩኝ። ያው በጣም ደስ ይላል እናትነት፣ ለልጅ ማሰቡ፣ ወጥቶ ሲገባ አሁን ራሱ ትምህርት ቤት ሄዶ ሲመጣ ሳየው ማደጉ በጣም ደስ ይለኛል።
ወጥቶ ደርሶ ሲመጣ ትምህርት ቤት።
አዎ፣ ማለት እኔ የወለድኩት ሁሉ አይመስለኝም። እኔና ልጁን ስናስተያየው እኔ ያው አጠርም ስለምል ልጁም ቁመት አለው እና ፋጡማ ነው የሚለኝ፣ እናቴ የማይለኝ፣ እናቴ አትለኝም እንዲያድናን ስለው አንቺ እናቴ ነሽ እንዴ ግን ትንሽ እኮ ነሽ ይለኛል። እና እናትነት ደስ ይላል።
ማሻአላህ ደስ የሚል አገላለጽ ነው። በዘመናችን ያገቡ ጥንዶች ያው ለመውለድ ይፈራሉ። መውለድን እንደ ሌላ ስጋት ይታያል። እንዴት ታየዋለህ? አባትነት ጋር ይዘህ ንገረኝ እስቲ።
በተለይ ምንድን ነው የሚሰጉት እነሱ economically ልጅ ለማሳደግ አሁን ወቅቱ ከባድ ነው ብለው ነው የሚያስቡት። እኔ ደግሞ ማየው ያው አንድ አላህ አንድን ሰው ሲፈጥረው ከርዝቁ ጋር ነው የሚመጣው የሚል አመለካከት አለኝ። እንደዚህ ነው የማምነው። ኑሮውን በመፍራት ነው የማይወልዱት ይመስለኛል።
በዚህ ዘመን አንዳንድ ሴቶች ልጄን ብቻዬን ነው ማሳድገው single mom የሚባል ዘመን ላይ ደርሰናል። ማገበው ባሌን ወልጄ ሀላል የሆነ ልጅ ካገኘሁ በኋላ የምን ባል ነው፣ የምን መጨናነቅ ነው፣ የምን ምግብ መስራት፣ የምን ልብስ ማጠብ፣ ልጄን ብቻዬን አሳድጌ ይኖራለሁ የሚሉ አስተሳሰብ ያላቸው ሰዎች ተፈጥረዋል። ምን ትይናለሽ ፋጡማ? ያለ አባት እንዴት ነው ልጅ ማሳደግ?
ያለ አባት ልጅ ማሳደግ ይከብዳል። እንደኔ ማለት ማሳደጉ እንኳ በኢኮኖሚ ባይከብዳትም የአባት ፍቅር አያገኝም ልጁ። የሁለቱንም ፍቅር አግኝቶ ማደግ አለበት እና ከውጭ ሲመጣ አባቱ ሲያይ ይደሰታል። ቤት እኔ ጋር ሲውል ይደሰታል። እና እኔ ብቻ ማሳደግን አልመክርም። ባልም ጋር ማሳደግ ደስ ይላል። ሁለቱም ልጆቻቸውን እያዩ እና ትዳሩም ባይፈርስ ጥሩ ነው። ለልጅ ብቻ አይደለም ባል ማለት ሙሀባውም አለ ፍቅሩም እሱ ጋር ልጅ ማሳደግ ብቻ አልመክርም። እንደኔ።
መርሐባ። ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን ተመልካቾቻችን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ይህንን ፕሮግራም ስፖንሰር ያደረጉልን ኢትዮ ሳዳት መጅሊስንና ባቢ ዲዛይንን ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለስ። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ወደ እንግዶቼ አመራለው። ያው ስለ ፍቅርና ስለ ትዳር እየተወያየን እንገኛለን። በዚህ ፕሮግራም ላይ እንግዳ ሆነው ቢቀርቡ ያስተምሩናል የምትሏቸውን ጥንዶች በስር ባለው ስልካችን ልታሳውቁን ትችላላችሁ። እንዲሁም ደግሞ ምርት አገልግሎታችሁን ብታስተዋውቁ በራችን ክፍት ነው። ከሱና ጋር መስራት ትርፋማ ያደርጋል። በስር ባለው አድራሻችን አሳውቁን፣ አብረን እንስራ እንላችኋለን። በትዳር ላይ አስተዳደግ ተጽዕኖ ወይም አስተዋጽኦ አለው ወይ? ትዳርና አስተዳደግ፣ የመጣንበት ማህበረሰብ፣ የኖርንበት ቤተሰብ ለትዳር ጥሩ አመለካከት እንዲኖረን ያደርጋል ወይም ደግሞ መጥፎ? እንዴት ታዩታላችሁ? በተለይ ከራሳችሁ ቤተሰብ ጋር አቋራኝታችሁ ብትነግሩኝ ደስ ይለኛል።
ማህበረሰቡ ያው አመለካከቱ ትዳርን በተመለከተ የተለያየ ነው። ይህም የሚወሰነው ከወላጆቹ ይዞት ባለፈው እና ከአካባቢው ያለው ተሞክሮ ይወስናል። ለምሳሌ የኔ አባትና እናት በጣም ይዋደዱ ነበር። ሙሀባ እንዳላቸው እና ትዳር ጥሩ እንደሆነም ከነሱ የወሰድኩት ነገር አለ። እንደዚሁም ጓደኞቼ አንዳንዶቹ ታገቡ በኋላ ያለው ፊት በብቸኝነት ሲኖሩ ካለው ላይፋቸው ጥሩ ነበርና ያ ነገር ጥሩ ነው።
አንዳንድ ቦታ ላይ ደግሞ እንዳታገባ ያስጠላሃል፣ ትዳር ያስጠላሃል። ተጓደኛ የወሰድከው ነገር የእነሱን ተሞክሮ ስታይ ባላገባስ የሚል አማራጭ ይወስዳሉ ሰዎች ማለት ነው።
መርሐባ። ወደ አንቺ ላምጣው ፋጡማ ጥያቄው።
እኔ እናትና አባቴ አሁንም በአንድ ነው የሚኖሩት። በጣም ይዋደዳሉ። ኮምቦልቻም ስመጣ አጎቴንም አይቻለሁ እና አክስቶቼም አሉ። በጣም ደስ ይላል። አንዳንድ ደግሞ ጎረቤት ላይ ስናይ ጭቅጭቅ፣ ሁሌ መነዛነዝ፣ ድብድብ ሁሉ አለ። ያንን ስናይ ደግሞ ትዳር እንደዚህ ከሆነ ግን በጣም ያስጠላል እንላለን። ግን እናትና አባቴን አይቼ ደህና ናቸው፣ እስካሁንም እየኖሩ ነው። የሆነ ችግርም ከተፈጠረ ተመካክረው ይፈታሉ። አምስት ልጅ ወልደዋል፣ አብረው እየኖሩ ነው። እነሱን አይቼ እኔም ደስተኛ ናቸው። እኛም አልሐምዱሊላህ ደስተኛ ሆነን እየኖርን ነው።
መርሐባ። እዛው ጋር ያዝል አድርጋችሁና ትዳር ላይ አንዳንድ ሰው ደስታ ብቻ ነው ብሎ ይስላል። ያለው ሁኔታ መደሰት ብቻ ነው በትዳር ውስጥ ያለው ተብሎ የሚሳልበት ሁኔታ እንሰማለን። በዛ ልክ ደግሞ ትዳር መታሰር ነው፣ መጨናነቅ ነው ተደርጎ የሚሳልበት ሁኔታ አለ። እውነታው የትኛው ነው? እኔ ሳገባ ደስተኛ ብቻ ሁኜ ነው የምኖረው ወይስ የታሰረ እስረኛ በጭንቀት ውስጥ ያለ ሁኜ ነው የምኖረው? የትኛው ነው እውነታው? እናንተ ያላችሁበት በ8 ዓመት ውስጥ ምንድን ነው ትዳር?
አይ እንደ እኔ ትዳር መታሰር አይደለም። እነዚህ መታሰር ብለው የሚወስዱት ሰዎች ምንድን ነው አስተዳደጋቸውም ቢሆን ነጻነት ትንሽ እንትን ያለው ነው ማለት እንደፈለጉ ማደር መሄድ የሚፈልጉ ሰዎች መታሰር ብለው ይወስዱታል። እንደኔ ደግሞ ትዳር መታሰር አይደለም። መሀባው ታለ እኮ የምትሄድበት ቦታ ለዚያራ ለምሳሌ ከፈለክ አስፈቅደህ ባለቤትን አስፈቅደህ ማደር ትችላለህ፣ መሄድ ትችላለህ። ታዲያ የት ጋ ነው መታሰር የሚሆነው? እና እንደኔ መታሰር አይደለም ትዳር ማለት።
እንዴት ነው ፋጡማ? ደስታ ብቻ ነው በትዳር ውስጥ ያለው?
ደስታም አለው። አንዳንድ ጊዜ ደግሞ ችግር ሲፈጠር በመነጋገር መፍታት ነው እና የመታሰር አይደለም በራሴ ማለት ነው። የሆነ ችግር ሲፈጠር ያንን ተወያይቶ መፍታት። ከዛም በተጨማሪ ደግሞ ሙሀባ ካለ የሆነ ቦታም ሲሄድ ከተነጋገሩ ተግባብተው ተዋደው መኖር ነው። መታሰር አይደለም።
ሰይዱ፣ ፋጡማ ስትሰራው በጣም ጣፍጦ የምትበላው ምግብ ምንድን ነው የምትወድላት? ያው ብዙ ሙያዋን ልትወድላት ትችላለህ፣ ግን ይሄን ነገር ስትሰራው የምትለው?
እኔ ሁሉንም እወዳለሁ። ማለት በባህሪ አሁን ታገባሁ ጀምሮ በተለይ የውጭ መመገብ አልወድም። እሷ የሰራችው ማንኛውም ነገር በጣም ደስ ይለኛል። ግን ደግሞ በጣም ደስ የሚለኝ ሩዝ በስጋ በአትክልት አድርጋ የምታቀርበው ነገር ሁልጊዜ በሆነ እላለሁ።
ያው እንግዲህ ፋጡማ መልእክቱ በጣም የሚወደውን እየነገረች ነው በሰበቡ። መርሐባ። እስቲ ወደ ዋና ጥያቄያችን መለስ ልበል። በዘመናችን መጋባት በጣም እየተፈራ ነው። ለማግባት ሰዎች ብዙ ምክንያቶችን ይደረድራሉ። አንደኛው ሰርግን፣ ሁለተኛው መህር፣ ሌላ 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 ብዙ አይነት ምክንያቶች አሏቸው እና እውነት ያስፈራል ወይ ትዳር ለመግባት ያስፈራል? ምንድን ነው የሚያስፈራው?
እንደጠቀስከው ሰዎች ወደ ትዳር የማይገቡበት ምክንያት አንደኛው መህሩ ነው። አሁን በተለያየ አካባቢ ለመህር የሚሰጠው ገንዘብ የተለያየ ነው። ለምሳሌ በዚህ በምዕራቡ አካባቢ አሁን የሚጋቡ ጥንዶች የሉም በብዛት። ለምን ብለህ ስትጠይቅ መህሩ በጣም ከባድ ነው። ይህን ደግሞ የሚያደርጉት ቤተሰቦች ናቸው። ስለዚህ አንደኛው መህሩ ነው። ሁለተኛው ደግሞ የከሌ ልጅ ደግሶ ነው ያገባው ወይም ያገባቸው፣ እኔ ደግሞ መደገስ አልችልም በማለት ወላጆች ስለሚፈሩ ብዙ ጥንዶች ወደ ትዳር ለመሄድ ቻለንጁ ያለባቸው ይሄን እንደጠቀስከው እነዚህ ሁለቱ ናቸው። ግን ይሄ መሆን የለበትም። አዴት ነው ይሄ ሰርግ በጣም ታቅም በላይ የሚደገሰው አዴት ነው። እንደ ሙስሊም ደግሞ ይሄን አዴቱን ከለፍ እያደረግን ዋናው ሱናን ተከትለን ወደ ትዳር መግባቱ ነው የሚሻለው።
ኑሮት በደንብ ቢደግስ ችግር አለው?
ካለው በደንብ ታለው የሚያስደስተው ከሆነ ቢደግስ ችግር የለውም።
እላለሁ። ካለው ግን ችግሩ ምንድነው? አሁን ብዙ የሚደግሱ ሰዎች ተበድረውም ቢሆን እንደ ልክ እንደ ጓደኛቸው እንዲያዩት ሰርግ ተከሌ ለምን አንሳለሁ በሚል ተበድረውም ነው የሚደግሱት።
ከአቅም በላይ ማለት
ከአቅም በላይ። ይሄ ደግሞ ትክክል አይደለም። ካለው ቢደግስ ግን ችግር የለውም እላለሁ። እንደኔ
ትዳር ይለውጣል ይላሉ። ለውጥ አለ በትዳር ውስጥ፣ በሁሉ ዘርፍ እድገት አለው። ከአስተሳሰብ ጀምሮ ኢኮኖሚ ላይ በተለያየ መንገድ ለውጥ አለ ይላሉ። እውነት ነው? ሰኢድ ተለውጠሃል?
አልሐምዱሊላህ ትዳር እውነት ነው ለውጥ አለው። ፊት ተማሪ ሁኜና አሁን ላይ ሁኜ ያለው ሁኔታ በጣም ተለውጫለሁ ማለት እችላለሁ። ትልቅ ሰው ሆኛለሁ። በአስተሳሰቤም economically ም ጥሩ ነው። Still ያላገቡ ጓደኞች አሉኝ በእኔ አብረን የተማርነው። የእነሱና የኔ economical እነሱ ቤት ውስጥ እቃ የላቸውም። እኔ ደግሞ አለኝ እቃ፣ የቤት እቃ የተሟላልኝ ማለት ነው። ልጅ የላቸውም እነሱ፣ እኔ ደግሞ ልጆች አለኝ። ስለዚህ ከራሴ በላይ ነው የምኖረው ማለት ነው። ለልጅ እኖራለሁ፣ ለሚስት እኖራለሁ እና ለውጥ አለው። በማንኛውም ነገር ለውጥ አለው።
ሴቶችን በትዳር ላይ ውስጥ ሲሆኑ በጣም ይረጋጋሉ፣ እንደ እናት ማሰብ ይጀምራሉ፣ በአስተሳሰብ ደረጃ በጣም ይለወጣሉ ይባላል። እውነት ነው ወይ? ተለውጫለሁ ብለሽ ታስቢያለሽ ፋጡማ?
አዎ እውነት ነው፣ ተለውጫለሁ። በፊት ያው በቤተሰብ ጋር ስለሆነ የምንኖረው ያን ያክል ጭንቀትም የለው ማሰብም የለም። አሁን ላይ ግን ለቤት አስባለሁ፣ ለባሌም አስባለሁ፣ ለልጆቼም። ወለው ቤተሰብ ጋር እንኳን ዚያራ ከሄድኩኝ ቶሎ ነው ፈጥኜ የምመለሰው። እቤቴ ልጆቼ ጋር እሱም ብቻውን ነው እንደዚህ እያልን ቶሎ መመለስ አለ። በዚህ በዚህ ተለውጠናል። አስተሳሰብም ደግሞ በሰል እያልን ስንሄድ ለውጥ አለው እና ያው እንደ እናትነት እኔም እያሰብኩ ነው አሁን ላይ ማለት ነው።
ያው የእናትሽን እንትን እያየሽበት ነው። ያው ማሰብ በዚህ እያየሽበት ነው በትዳር ላይ።
የእናቴ life እያየሁት ነው። ልጆችም ታሳድግ ነበር፣ እኔም እያሳደግኩኝ ነው። በትዳርም እነሱም ደህና ናቸው፣ እኛም አልሐምዱሊላህ ደህና ነን፣ ደስተኛ ነን።
ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። በፕሮግራሞቻችን ላይ ያላችሁን አስተያየት እንዲሁም ደግሞ ምርት አገልግሎታችሁን ማስተዋወቅ የምትፈልጉ በስር ባለው አድራሻችን ልታሳውቁን ትችላላችሁ። ካፍታ ቆይታ በኋላ እንመለስ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ካፍታ ቆይታ በኋላ ተመልሰናል። ተመልካቾቻችን በፕሮግራሞቻችን ላይ ያላችሁን አስተያየት እንዲሁም ደግሞ እንግዳ ሆኖ ቢቀርቡ ያስተምሩናል የምትሏቸውን ጥንዶች ጠቁሙን። እኛም እንግዳ አድርገን ይዘን መጥተን እዚሁ አብረን እንጨዋወታለን። ወደ እንግዶች አመራለሁ። ዘመኑ ላይ ፍች በዝቷል። እንደምንሰማው ተጋቡ በተባለበት ሰሞን መፋታት አለ። ምንድን ነው ለፍች ምክንያት ይሆናል ብላችሁ የምታስቡት?
እንደኔ ለፍቺ ምክንያት የሚሆኑ ነገሮች ከመጋባት በፊት የሚጠብቁት ነገር አለ ጥንዶች ማለት ነው። ታገባህ በኋላ እንትን አለኝ፣ ቤት አለኝ፣ መኪና አለኝ፣ እንደ ገንዘብ አለኝ ይባባሉና ያገቡና በኋላ እዛ ውስጥ ሲገቡ ነገርየው በተገላቢጦሽ ሆኖ ያገኙታል። የዛን ሰዓት ይጀምራል ለፍቹ ምክንያት የሚሆን ነገር። ሌላው ምንድነው? በዲን ያለው እውቀት አነስተኛ መሆን ነው። ጥንዶች የዲን እውቀታቸው አነስተኛ ይሆንና አላህ መፍራት ይተዋሉ። ከሁለት አንዳቸው ያው ድንበር ሲያልፉ እና አጉል ጭቅጭቅ ሲፈጠር ቤት ውስጥ ለመፋታት ምክንያት ይሆናል እላለሁ። እንደኔ
የዲን እውቀት አለመኖር በትዳር ላይ ተጽዕኖ አለው? ማለት ዲን እውቀት ላይ ባይኖረኝ ትዳሬ ላይ የሚፈጥረው ምን አይነት ተጽዕኖ ይኖራል?
በጣም አለው። እንደኔ በጣም አለው። አሁን ለምሳሌ ባልየው እውቀት ኑሮት ሴትየዋ ተለለች፣ እውቀት ተለላት አደጋ ነው። ሶላት አልሰገርሽ ይላል። እሷ ደግሞ ስለ ሶላት የማታውቅ ከሆነ ያው ለፍች ምክንያት ይሆናል። እንደውም አንዳንዶቹ እኮ የእውቀት ተለላቸው ሪዳ ራሱ ሊከሰትባቸው ይችላልና እንትኑ ኒካቸው ሊበላሽም ይችላል። አላህ ይጠብቀንና። ስለዚህ ዲን በጣም አስፈላጊ ነው አብሮ ለመኖር። ዲን ብዙ ነገር ነው የሚያስተምረው። የባል ሀቅ ያስተምራል፣ የሚስት ሀቅ ያስተምራል። እና እነዚህ ነገሮች ከሌሉ ደግሞ ያው ትዳሩ ፈረሰ ማለት ነው።
መርሐባ ፋጡማ፣ ወደ አንቺ አመጣሁት ይሄን ጥያቄ።
የሆነ ነገር አደርግልሻለሁ፣ እንደዚህ አደርግልሻለሁ ከተጋባን በኋላ ብሏት ይዋሻታል። ከዛም ያን ነገር ያረግልኛል ብላ ስትጠብቅ እሱም አያደርግም፣ ወይ አቅም በማነስ ነው ወይም እያለው ችላ በማለት ሊሆን ይችላል። እንደዛ ሲያደርግ ያው ጭቅጭቅ ይፈጠራል ቤት። እሱም አንድ ሲል እሷም ያው ሸይጣን ይገባል። ከዛ ያው ለመፋታት ይደርሳሉ። እንደገና ደግሞ ደሞዙ ዝቅተኛ ሆኖ ከአቅሙ በላይ ከጠየቀችው ይሄን ለማድረግ አልችልም፣ አይ ታደርጋለህ፣ ከሌ ቤት ይሄ ተደርጓል፣ ከሌ ቤት እያለች የምታጨናንቀውም ከሆነ ለመፋታት ይገደዳሉ ማለት ነው። እና መተሳሰብም ከሌለ እሷ ለሱ ካላሰበች እሱ ለሷ ካላሰበ ይሄም ያው መፋታት ደረጃ ያደርሳል። የሆነ ቦታ ማለት እሸህ ቦታም ሊሆን ይችላል። ዘያራም ወንድም ጋር ሄዶ እዚህ ቦታ ሄድኩኝ እያላት እሷ ደግሞ እዚህ አይደለም ሄድከው ሌላ ቦታ ነው ካለችም ይሄም ጭቅጭቅ ይፈጥራል። ያው ለመፋታት ምክንያት ይሆናቸዋል ማለት ነው።
አለመተማመን ማለት ነው።
አዎ።
እንዲሁም ደግሞ መተሳሰብ በትዳር ላይ ምን አይነት ተጽዕኖ ላይ ያመጣ ይችላል? ማለት ምን አይነት ተጽዕኖ ይፈጥራል? ማለት እኔ አሁን ለሚስቴ ባል አስብላት እንዴ ራሷ እያሰበች ትኖር ምን ለውጥ ያመጣል?
አይ ተጽዕኖ አለው። እሷ ለሱ ካላሰበች እሱም ለሷ ካላሰበ ያው መተማመንም አይኖርም። እንደገና ትዳር ብላ ገብታ እሱም ለእሷ መጨነቅም ማሰብም አለበት፣ እሷም እንደዚሁ። መተሳሰብ ከሌለ ግን ያው ትዳሩም ይፈርሳል።
ትልቅ መሰረት ነው መተሳሰብ ማለት ነው።
በጣም ያስፈልጋል።
ያው 8 ዓመት ሰው ሲቆይ ችግር ገጥሟችኋል ተብሎ አይጠየቅም። ምክንያቱም የሰው ልጅ አይደለም 8 ዓመታት ወራት 2 ወር ላይ ተቀምጦ ብዙ ችግርን ሊያሳልፍ ይችላል። ችግር ገጥሟችሁ ያውቃል ወይ? ከገጠማችሁ ውስጥ በምን አይነት መንገድ ፈታችሁት?
እውነት ግን ነው። ሰው አብሮ ሲኖር ያን ችግሩን እንዴት ፈታው ነው እንጂ ችግር ይኖራል። እኛም አንድ ጊዜ ገጥሞን ነበር። አለመግባባት ፈጥረን አንድ ጊዜ እንደውም አንድ ጊዜ ተፋተን ነበር። ግን አልሐምዱሊላህ ያው አላህም አግዞን ወዲያውኑ ተዛ የተመለሳት ነው ማለት ነው። ምንድነው የሆነው? ያው ስንጣላ አንድ ፍች ፈታሁ አልኩና ሄደች። ልጁ እኔ ጋ ነበር። ልጁ እኔ ጋ ነበር። 2 አመቱ አካባቢ ነው። ልክ እኔ ጋ እንዳለ ልጁን ተቤት ወሰደችው ሳላይ ማለት ነው።
እሱን ላመጣ የት ነው ያለሽው? አሁን አጎቴ ጋር እዛ ይዤ መጣ። ልክ ተከትዬ ሄድኩ። በዛው ልጁንም እሷንም ይዤ መጣሁ። እና አልሐምዱሊላህ አላህ አቅሎልናል፣ ፈተነዋል ችግሩ ማለት ነው።
በምን አይነት መንገድ ተፈታ? በመወያየት፣ ተነጋግሮ ቁጭ ብሎ በመተማመን። ብዙ ጊዜ ትዳሮች ላይ አለመነጋገር ትልቅ ክፍተት ነው ይላሉ። እንዴት ነው? በምን አይነት መንገድ ተፈታ? አሁን የእናንተ ትልቅ ደረጃ ላይ ተደርሶ ከተመለሰ ተመልካቾቻችንን ብዙ ነገር ያስተምራል። በምን አይነት መንገድ ፈታችሁት?
በቀላል ነው እኛ የፈታ ነው። ሰውም አላስቸገርንም። ለምን እሷም ሙሀባው ነበራት፣ እኔም እንደዛው። ሰበብ የሆነ ልጁ ነው። ልክ ልጁን ስትወስደው እዛ ልጄን እንፈልጋለሁ ስል እንደ የእሷ አይደለም እንዳላጎቷ። ከዛ በኋላ ምንድነው የሆነው? እሺ በቃ እሷንም ይዤ እሄዳለሁ እፈልጋለሁ ስል እሷን ልጠይቃት አለ። የዛን ጊዜ እሷ ምንድነው ያለችው? እሺ እሄዳለሁ አለች። ከዛ በኋላ መልሻለሁ አልኩ። ያው ይዤ መጣሁ። በቀላሉ ነው እኛ የፈታ ነው ችግሩን የፈታ ነው ማለት ነው።
አለመግባባት ሲፈጠር በምን አይነት መንገድ ትፈታላችሁ? ታወራላችሁ ቁጭ ብላችሁ?
አዎ እኛ እናወራለን። ከዛ ብዙ ተምረናል። የዛን ጊዜ እንደተለያየን ብንሆን በጣም ከባድ ነበር። በጣም ነው የሚከብደው፣ ይጸጽተናል ያው ማለት ነው። እና ሁልጊዜ ሹራ እናደርጋለን እኛ ሹራ እናደርጋለን እና እሷ ብቻ ተነጋግረን እንፈታዋለን።
የምትጨምሪ ነገር ካለ?
የዛኔም ተቀያየምነው ጎረቤት ጋር ማለት አከራያችን እህቱ እኔን በሆነ ነገር ተቀየመችና አፉ እንባባል ብያት አፉ ተባባል እና እኔ ሰላም አለይኩም ስላት ሰላም ስላት ዝም ትለኛለች። እና ምጣድ የኔም የእሷም ኤሌክትሪክ አለና የእሷን ትታ የኔን ለኩሳለች። ገበያ ሄጄ ብመጣ እንዴ እኔን አኩርፈሽ እንዴት እቃዬን ትጠቀሚያለሽ ስላት ሰይድ ፈቅዶልኛል አለች። አንተም ብለህ ነው የፈቀድከው እኔን እኮ አኩርፋኛለች ስለው ምን ችግር አለው አንቺ ለእቃ አንድ ጊዜ ትጠቀሙ፣ ከዛ በኋላ እነሱ ይስተካከላል። ደግሞ ማከራዮቻችን ናቸው፣ ቆጣሪውንም ቢያጠፉትም ቢከለክሉ መብታቸው ነው ሲለኝ አይቻልም አልኩ። እኔ ኧረ ተይ ሲለኝ አይቻልም አልኩ። ጭቅጭቅ ተፈጠረ። ከዛም በኋላ ፍታኝ አልኩት። እሺ ከፈለግሽ ፈትቼሻለሁኝ ሂጂ አንዴ ፈትቼሻለሁ አለኝ። ቤተሰብ ጋር ሄድኩኝ። ከዛ ምንድነው ምክንያታችሁ ሲል እንደዚህ እንደዚህ አጎቴን ራሱ ስነግረው በጣም ሳቀ።
በጣም ያስቃል። ሴት ልጅ ትቸኩላለች በእንደዚህ አይነት ጉዳይ ላይ።
አዎ እና በቃ እኔም ብዙ እላፊ ቃሎች ተናገርኩት። ከሄድኩ በኋላ ስልክ ደውዬ ከዛ በቃ 2 ቀን እንደሆነ ልጁን በጣም ናፈቀኝ። ጥየው ነበር በሰዓቱ የሄድኩት የእሱ ልጅ ይዤ አልሄድም ብዬ። ከዛ ስራ ነህ እንዲህ ስለው ደውዬ አዎን አለኝ። ስራማ ከሆነ አልኩኝና መጥቼ አጎቱ ልጅ አለች ጎረቤት ሄዳ ታወራለች። ልጁን ፍራሽ ላይ አስተኝተዋለች። ብድግ አድርጌ ልጁን ይዤ ኮምቦልቻ ሄድኩኝ። ከዛ ወዲያው ልጁ ጠፋኝ ብላ እሷ ስልክ ስታስደውልበት ልጁን ይዘሽው ሄድሽ እንዴ ሲለኝ አዎን ይዤው ሄድኩኝ። ከዛ የት አካባቢ ነው ያለሽው ሲለኝ አልነገርኩትም መጀመሪያ ላይ። ከዛ በኋላ ላይ ደጋግሞ ሲደውል አጎቴ ጋር ነን ይዤው ሄጃለሁ አልኩት። ከዛ ጓደኛው ጋር መጣ። በኋላም ያው ልጄን ይወስዳለሁ ሲል ልጁ እሷ ጋር ነው ማደግ ያለበት፣ ሕፃን ነው፣ በዛ ላይ እናቱ ናት የምታስፈልገው አለው አጎቴ። አይ አይቻልም፣ ሁለቱንም እንወስዳለን አለ ጓደኛው። እሱም ተስማሙ፣ ችግራችሁን ፍቱ አለ አጎቴም። ምንድነው ምናምን አላለም። ያው ኒካችንን አድሰን ተመለስን ማለት ነው።
በጣም ደስ የሚል ታሪክ ነው። ያው ደስ የሚል አጋጣሚ ነው፣ ያስተምራል። በተለይ በትዳር ላይ ደራ የሚባለው ነገር በደንብ እንዳስተማራችሁ ትንሽ ጉዳይ ሆኖ ግን ያው እልክ ስለተያዘ መሰለኝ እኔ አሁን ራሱ በቀላሉ ስረዳው እንደዛ ነው አይደል? ያው በትዳር ውስጥ ደራ አያስፈልግም ማለት ነው። አንዱ በረድ ማለት አለበት።
እሱ ሲናገር ያው እኔ ቀዝቀዝ ማለት፣ እኔ ስናገር ደግሞ እሱ አሁን ላይም የሆነ ብንነጋገርም ስራ ወጥቶ ሄዶ ሲመጣ እኔም እረሳዋለሁ እሱም እንደዛው። በሳምንት አንድ ጊዜ ደግሞ ዱአ እናረጋለን፣ ሮብ ሮብ፣ ሰኞም እረፍት ሲሆን ከዛ በቃ ስለ ትዳራችን ሹራ እናረጋለን፣ እንወያያለን። እንደዛ እያልን እየኖርን ነው አሁን አልሐምዱሊላህ ደስተኛ ነን።
ማሻአላህ። ሴቶች ለትዳራቸው ማለት ካሰቡ ትዳር የሚቀጥ የሚልበት ሁኔታ አለ። ሴቶች ደግሞ ነገራቶችን ወዳልፈለገ ነገር መውሰድ ከፈለጉ ይከብዳል ይላሉ። እንዴት ነው?
አዎ ይከብዳል። ማለት ሸይጧንም አለ። እኛ ደግሞ የሆነ ቀለል ካላደረግ ነው ሁሉን ነገር ካካበድ ነው ይህን ሳታረግልኝ ከሌ እንደዚህ የተደረገላት እንደዚህ በቃ አላቅሙም መጠየቅ ምናምን ይሄም ያከብደዋል። ግን ይሄን ትውት አድርጎ ዱዓ እያደረጉ እየተወያዩ ችግራቸውን እየፈቱ መኖር ደስ ይላል።
ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ያለን ሰዓት ከእንግዶቼ ጋር ያለኝን ጨዋታ እዚህ እንዳቆም ያስገድደኛል። ቢሆንም ግን አሱና ቲቪ ለእንግዶቼ ያዘጋጀው ልዩ የሆነ ስጦታ አለ። ይህም ስጦታ ከህጎች ሁሉ የበላይ የሆነውን ህግ ቁርአን ነው። አላሁ ተዓላ ከህጎች በላይ አድርጎ የፈጠረውን ቁርአን ለእንግዶቼ እንደ ስጦታ አድርጌ ይዤላቸው ቀርብ ያለው ቀሪ ዘመናችሁን ያው መተዳደሪያችሁ ቁርአን እንዲሆን ልጆቻችሁን በቁርአን እንድታሳድጉ አሱና ቲቪ ለእናንተ ይህን እንደ ስጦታ አበርክቷል። በመጨረሻም በዚህ 8 ዓመት ውስጥ የነበራችሁን ቆይታ ያላችሁን ፍቅር እርስ በርስ ትገላለጹ ቆይታችኋል። ቢሆንም አሱና ቲቪ ለእናንተ ያላችሁን ክብር ፍቅር እንድትገልጽላት፣ አንቺን በተመሳሳይ ያለሽን ክብር ፍቅር እንድትገልጭለት እድሉን እንስጥ።
ሀቢብቲ በጣም እወድሻለሁ። አንቺ ለእኔ ሁሉ ነገሬ ነሽ። በጣም እወድሻለሁ።
እኔም በጣም እወድሃለሁ ሀቢቢ ሀያቲ። አዎ ቀሪ ዘመናችንንም አብረን እንድንኖር አላህ እንዲያን በጣም እወድሃለሁኝ። እድሜና ሀያት ጤና አላህ ይስጥን።
አሚን። እኛም ፍቅራችሁ ዘላቂ እንዲሆንላችሁ ያው እስከ ጀነት እንዲሆንላችሁ እየተመኘን እንግዳ ሆናችሁ እዚህ ድረስ ስለመጣችሁ ከልብ ነው የምናመሰግነው። ተመልካቾቻችን ስለ ፍቅር እየተወያየን ስለ ትዳር እየተነጋገርን ነበር። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። በፕሮግራሞቻችን ላይ ያላችሁን አስተያየት እንዲሁም ደግሞ ምርት አገልግሎታችሁን ማስተዋወቅ የምትፈልጉ እነከሌን አቅርቡልን ያስተምሩናል የምትሏቸውን ከስር ባለው አድራሻችን ልታሳውቁን ትችላላችሁ። እስከ ሳምንት አዲስ ጥንዶችን ይዘን እስክንገኝ ድረስ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።